ምክንያት ይኑራት ሁሌም በሀሳብ ትዳክራለች።
ልጅ ከትናንት ጀምሮ አልበላም፣ ርቦት።
የሀገር ቤት ናፍቆቱ፣ የቤተሰብ ትዝታው፣ ሁሉን ነገር ለቤተሰብ ምትል ነፍስያ።
ግን ስጡኝ ብላቸው ብር ከሌለሽ ምን ትሰሪያለሽ እዚህ አሉኝ።
በጣም ያሳዝናል። አሰላሙ አሌይኩም ወራህመቱላሂ ወበረካቶ። ውድ የአሚ ቻናል ቤተሰቦች ሰላም ሰላም ብያለሁኝ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። እንግዲህ ለቤቴ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም share፣ like እያደረጋችሁ አበረታቱኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ድምፄን ያው ትንሽ ጉንፋን ይዞኛል በብርዱ ምክንያት እንግዲህ በጣም ይቅርታ ለድምፄ። ይቺ በምስሉ ላይ የምታዩት እህታችን እንግዲህ የምትገኘው ዱባይ ነው። ስራ ፈልጉልኝ እያለች ነው። በጣም በሚያሳዝን ሁኔታ ሱቅ ቢጋላ ውስጥ ገብታ ለልጇ የአንድ ብር ኩብዝ መግዣ አጥታ እንግዲህ በጣም የእውነት አስባችሁታል። በሰው ሀገር ላይ አይደለም ልጅ ይዛችሁ እናንተ ብቻችሁን ማለት እኛ ብቻችንን ራሱ ያለ ልጅ ሌጣ ሆነን እንዴት ነው ማለት ስራ ሳይኖረን ሲቀር በቃ ሁሉ ነገር ጭልምልም ነው የሚልብንና ይቺ እህታችን እንግዲህ ልጅ ይዛ በጣም በሚያሳዝን ሁኔታ ብር አጥታ ቢጋላ ውስጥ ገብታ ባለቢጋላውን የ2 ብር የሆነ ኮሮሶን ነው የምንለው እንግዲህ ሳውዲ፣ በሌላ ሀገር አላውቀውም። ብቻ እሱን በ2 ብር ውሃ በ1 ብር ለመግዛት ዱቤ ስጠኝ ሌላ ጊዜ ይዤ እመጣለሁ ብትለው ከሌለሽ ምን ትሰሪያለሽ ቢጋላ ውስጥ አለኝ አለች። በጣም ነው የሚያሳዝነው። እኔ እንጃ በቃ በጣም እንዲሁም የሆነች ሀበሻ ሳገኝ 2 ብሩን ከፈለችልኝ የኮሮሶኑን ወይም የኮብዙን ለልጇ ልገዛ እንግዲህ ማለት ነው። የውሃውን ደግሞ ዱቤ ሰጠኝ አለች እና በጣም በቃ ውስጤን ነው የነካው። በሰው ሀገር ላይ አትጡ፣ በሰው ሀገር ላይ እጃችሁ ባዶ አይሁን እንጂ እጅግ በጣም ነው በቃ ከባድ ነው። ወደ ኢትዮጵያ እንኳ ብር ስትልኩ ማለት ነው ለእጃችሁ ቢያንስ 500 ብር፣ በተለይ አዲስ የመጣችሁ ማለት እጃችሁ ላይ ያለውን በሙሉ ወደ ሀገር አትላኩ። አይታወቅምና የሰው ሀገር የሰው ነው እና 500 ሪያል 1000 ብር የሰው ልጅ መታመም አለ አይበለውና መታመምም ስላለ ስለዚህ 1000 ብር እጃችሁ ላይ እያስቀራችሁ ስትልኩ ሁልጊዜ ራሳችሁን ያው ከፈጣሪ በታች እንግዲህ ከአላህ በታች ራሳችንን መጠበቅ ግድ ነው። በሰው ሀገር ስለሆንን ቤተሰብ የለንም ካጠገባችን። ስለዚህ ራሳችሁን ጠብቁ እላለሁ። አዲስ የምትመጡ እንግዲህ ወደ ሀገር ብራችሁን ስትልኩ ሙሉ በሙሉ አትላኩ። ቢያንስ 1000 ሪያል 500 ሪያል እጃችሁ ላይ አስቀምጡ እላለሁኝ። እኛ እንግዲህ በየቦታው ስራ ጠፍቷል። በጣም ማለት ሳኡዲም በየቤቱ በየኢጃዛ ቤቱ እንዳለ ህዝቡ ሙልት ብሏል። በዛው ልክ ደግሞ የሚመጣው ሰው በጣም ብዙ ነው። እንዲሁም ደግሞ በጠለብ እየመጡ እንግዲህ በጣም ማለት እጅግ በጣም በሚገርም ሁኔታ ህዝቡም መምጣቱን አልተወም፣ ስራውም ደግሞ ጠፋና እንግዲህ እርስ በርሳችን እንተጋገዝ እላለሁኝ። እንግዲህ እህታችን ስራ ፈልጉልኝ እያለች ነው። ዱባይ ነው የምትገኘው። በቲክቶክ አካውንቷ ገብታችሁ አናግሯት፣ ምናልባት አይታወቅም እና ስራ ያላችሁ ወይም ደግሞ ስራ የምታውቁ ዱባይ ላይ አናግሯት ግቡና እላለሁኝ። እንግዲህ ውዶቼ ልጅ ይዛ ነው ስራ የምትፈልጉላት፣ ልጅ ያላት ማለት ነው። ይህን የመሰለ ቆንጅዬ ልጅ አላት፣ አላህ ያሳድግላት። ለዚህ ለልጇ እንግዲህ የምታበላው ሲርብባት ልጇን የምታበላው ልትገዛ ቢጋላ ሄዳ ነው። እኔ እውነት በጣም ነው በቃ እንደዚህ አይነት ነገር በጣም ነው የሚያሳዝነኝ። እኔ እንጃ በጣም በቃ ማለት አስባችሁታል። ልጄ ራበኝ ሲላችሁ፣ ልጃችሁ ራበኝ ሲላችሁ ማብላት ሳትችሉ ስትቀሩ ምን ምን ያክል መሰበር እንደሆነ የሚሰማት ያሳዝናል። ብቻ እንጃ እርስ በርሳችን እንተጋገዝ፣ ስራ እንፈልግላት ለእህታችን። ያው ፎቶዋን የለጠፍኩት እሷም ስራ እንዲፈልጉላት ያው በ social media ወጥታ ስለተናገረች ነው። ልጇንም ደግሞ አውጥታ ስላሳየች ነው ፎቶ ያረኩት ማለት ነው። ያው በበጎ ነው ማለት ነው፣ በመጥፎ ነገር አይደለም። ስራ እንድትፈልጉላት ነው። የቲክቶክ account ስሟን አስቀምጥላችኋለሁኝ። እየገባችሁ እንግዲህ ስራ ካገኛችሁ እንድትነግሯት እላለሁኝ። እኛ ሀበሾች እንግዲህ በየቦታው ተንጠባጥበናል። በየቦታው በቃ አንዲት እህታችን ደግሞ እንደዚሁ ገጠር ላይ አረቦቹ አውጥተው ጥለዋት በጣም በሚያሳዝን ሁኔታ ብቻዋን ቁጭ ብላ የወገን ያለህ ድረሱልኝ እያለች ነውና። በቃ ሀገሩ እኔ እንጃ አረብ ሀገር ዱባይም ሆነ ሳውዲ አረቢያ አብቅቶበታል። የእውነት በቃ ህዝቡ በዛ መሰለኝ። በቃ ማለት አረቦቹ በጣም ጠገቡ። ህዝቡ ስለበዛ መሰለኝ ብቻ አለሁ አለም። ለማንኛውም ፎቶዋንም አስገባላችኋለሁ። እርዳታ እየጠየቀች ነው እሷም። እንግዲህ ውዶቼ ይህች እህታችን ናት። መዳሜ አውጥታ ጣለችኝ፣ የወገን ያለህ ድረሱልኝ፣ ገጠር ነኝ፣ share copy link አድርጉልኝ ትላለች። ያው ብዙ ሰው ጋር ደርሶ እርዳታ እንድታገኝ ነው እንግዲህ አላህ ይርዳሽ እህቴ እላለሁኝ። በተረፈ የዛሬው ቪዲዮ ይሄን ይመስላል። Share like እያደረጋችሁ ቤተሰብ ሆኑ፣ እንዲሁም አበረታቱኝ። እኔ ከዚህ መናገር የምፈልገው ነገር ብር ባለን ሰዓት ብራችንን በአግባቡ እንያዝ። ብር ባጣን ሰዓት እንደዚህ ሰው ሀገር ላይ መሆናችንን ከምናስታውስ ባለን ሰዓት ሰው ሀገር ላይ መሆናችንን አስታውሰን ብራችንን በአግባቡ እንያዝ። ሰው ሀገር ላይ ማንም ዞር ብሎ የሚያየን የለም። አንዴ ከወደቅን አትውደቁ፣ ከወደቃችሁ ግን ማንም ዞር ብሎ አያችሁም። ስለዚህ ብራችሁን ያዙ እላለሁኝ። በተረፈ ያው ትንሽ ብር እጃችሁ ላይ ሳትይዙ ወደ ሀገር ሁሉንም አትላኩ። እንግዲህ በያላችሁበት የአላህ ሰላምና እዝነት አይለያችሁ። በዚሁ እጨርሳለሁ። እንግዲህ እንዳይረዝም ቪዲዮ፣ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛልኝ። እስካሁን ግን አብራችሁ ስለቆያችሁ እጅግ እጅግ በጣም አመሰግናለሁኝ። እንግዲህ አዲስ ወደ ቻናሌ የምትቀላቀሉ እህት ወንድሞቼ ስለምታበረታቱኝ፣ subscribe ስለምታደርጉ በጣም ነው የማመሰግነው እላለሁኝ። ያው ያወቁትን ማሳወቅ መልካምነት ነውና በቻልኩት ያወቁትን ለማሳወቅ ነውና እንደሚጠቅማችሁ ተስፋ አለኝ። በያለንበት የአላህ ሰላምና እዝነት አይለየን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።